ጤና ይስጥልኝ።
ጤና ይስጥልን።
እንደምን ዋሉ?
እንደምን ዋላችሁ? ሰላም ነው ማልበል።
አለን። እርስዎን እስቲ ስምዎትን እንተዋወቅዎት።
ስሜ ተፈሪ በላይ ይባላለሁ። እድሜ 54።
አዎ፣ ባለፈው ግንቦት 28 ቀን እሁድ ለታ ትንሽ ለየት ያለ ሰርግ አድርገዋልና በዚሁ አጋጣሚ እንኳን ደስ አለዎት።
አሜን። እንኳን አብሮ ደስ አለን።
ስድስት ልጆችዎን፣ ሶስት ወንድ ሶስት ሴት ልጆችዎን በአንድ ቀን ድረዋል።
አዎ፣ ሰርጉ በጣም አሪፍ ነበረ።
እንዴት ነበር ሰርጉ?
ደስ የሚል ድባብ ነበረው። በጣም ደስ የሚል ነበረ። ማህበረሰቡ፣ ዘመዶቼ፣ የሀገር ሰው በሙሉ ተሳትፎ አድርጓል እዚህ ላይ። በቃ ማህበረሰቡ ከተማ ውስጥ የሚኖር ሰው አንድም የቀረ የለም። በነቂስ ተአምር ነገር ነው ተብሎ በቃ ከተጠራው ማህበረሰብ የተረሱ በአጋጣሚ የረሳናቸው ራሱ ሳይቀሩ ያው መጥተው በጣም ይሄ ተአምረኛ እንትን ነው በማለት በጣም ደስ የሚል ፕሮግራም ነበረ።
እንግዲህ ይህን ሰርግ ሲያደርጉ ከኢኮኖሚ እንደው ወጪውን ለመቀነስ አስበው ነው ወይስ ለየት ለማድረግ ፈልገው ነው?
ያው ልጆቼን በፊትም አብረው ያው በተከታታይ የሁለት የሁለት ዓመት ልዩነት ነው የተወለዱት እና ያው ከነበራቸው ፍቅር አብሮ ተስማምተው የመኖር በቃ ተግባብተው የመኖር እንትን አላቸው። ልጆቼ አብረን ስንኖር እንዲህ ባህሪያቸውን ሳይ ደስ ይሉኛል። በቃ ከራሱ ይልቅ ለወንድሙ ከራሷ ይልቅ ለወንድሟ ማስቀደምን ሁሉ ነገር ያስባሉና አንድ ቀን ነው ሰርጋችሁ ሊሆን የሚችለው እያልኩ አወራቸው ነበረ። ከዛ በመነሳት የግድ ታላቆቹ ሴቶች ናቸው። ሁለቱ ሴቶች ታላቅ ናቸው። ወይንሸት ተፈሪና ገነት ተፈሪ ታላቆች ናቸው። እነሱ ታጭተው ነበረ። ያው እጮኛ አላቸው። እነሱን እንዲቆዩ አድርጌ ሌሎችም ደግሞ እጮኛ እንዲያዘጋጁ በማድረግ ወንዶቹ እንደዚሁኑ ወደ አንድ ሳመጣ ነበረ። ከዛ በኋላ ያው አንድ ላይ ማድረግን አስብ ስለነበር ይህንን አንድ ላይ እንዲመጣልኝ እንትን አድርጌ ነው።
እንግዲህ ነዋሪነቶ ጎሃ ጽዮን ወይም በአሁኑ አጠራር ቀሬ ጎሃ በሚባለው አካባቢ ነው። እንግዲህ ሰሜን ሸዋ ነው አይደል?
ሰሜን ሸዋ ዞን ነው። አዎ።
እርስዎ ስራው ምን ነበር?
እኔ መጀመሪያ ያው ከግብርና ስራ ላይ ነበር። ጥሩ ገበሬ አምራች ነኝ። በጣም አመርታለሁ። ከፍተኛ ምርት የማምረት እንትኑ ነበረኝ። ሰፊ ቦታዎችን ነበሩኝ። ከቤተሰብ የወረስኩት መሬትም ነበረ። ከዛ በመነሳት ኮንትራት በመያዝ ምንም በማድረግ ከፍተኛ ምርት በአመት ውስጥ አመርታለሁ። ከዛ በመነሳት ያው ጥሩ ታታሪ ገበሬ ነበርኩ። ያው አንዳንድ ስራዎችን በጸጥታ ስራ ላይም ስራ ሰራ ነበረ። ከዛ በመነሳት ያው ወደ ወረዳ የጸጥታ ቢሮ ውስጥ ገባሁኝ፣ ወደ መንግስት ስራ ማለት ነው። ያው እንዲህ አሁን ያለሁበትን ሌላ ቢሮ ውስጥ ነው ያለሁት፣ ባህልና ቱሪዝም ውስጥ ነው ያለው። ያው የመጀመሪያው መሰረቴ ግብርና ነበረ። ከብቶች አረባለሁ፣ አደልባለሁ፣ ንብ አረባለሁ። በከፍተኛ ሁኔታ ማር ሽያጭ ሁሉ እንትን አደርጋለሁ። አትክልቶች በስፋት አትክልት እሰራ ነበረ። ብዙ ሰራተኞችም ነበሩ እዛ የሚሰሩ ከኔ ጋር። በጣም ከፍተኛ ምርት ነበረ የማመርተው። ከዛ ነው መነሻዬ፣ ከዛ ነው በቃ ከግብርና ስራ ነው ማለት ፈልጌ ነው።
እንደው ሰርጉ እንግዲህ ሶስት ሴት ልጆችዎና ሶስት ወንድ ልጆችዎን ድረዋል። ቤቱ አልቀዘቀዘም?
አልቀዘቀዘም። ምክንያቱም ሶስት ሲዳሩ እኮ ሶስት ደግሞ መጥተዋል፣ በቦታው ተተክተዋል ማለት ነው። ወንዶች ሴቶቹ ሶስት ሲሄዱ ሶስት ሴቶች ደግሞ ተተክተዋል።
ሶስት ሴት ልጆችዎን ሰጥተው ሶስት ሴት ልጆች ወደ ቤቱ አምጥተዋል።
አዎ አዎ።
እና እነዛን ይተኩልኛል ብለው ያስባሉ ልጆችዎን?
እንግዲህ እግዚአብሔር ፈቃዱ ከሆነ ጥሩ ልጆች ይሆናሉ ብዬ አስባለሁ። ቤተሰቦቻቸውን በጣም ጥሩዎች ናቸው። ስነ ምግባር ያላቸው ቤተሰብ ነው ያመጣኋቸው። ስለዚህ እንደው እግዚአብሔር ከፈቀደው ይተካሉ ብዬ አስባለሁ።
ምን ነበረ ልጆቹ ተማሪዎች ነበሩ ወይስ የመንግስት ሰራተኛ ነበሩ ወይም ስራ የላቸውም? እንዴት ነበሩ?
ተምረዋል። ልጆች ያው የተማሩ ናቸው። ያው በዲግሪም የተመረቁ አሉ። እንደዚህ ሁሉም ተምረዋል፣ የተማሩ ናቸው። ሾፌርም የሆኑ የራሴን መኪና የራሴን ስራ ነው የሚሰሩ። እኔ የተለያየ እንትኖች አሉኝ። አንዳንድ እንስ ያሉ ፋብሪካዎችም አሉኝ። የጂፕሰም ፋብሪካ ምናምን አለኝ። ከዛ በመነሳት ያው ተምረውም ቢሆን የኔው እንትን ላይ ነው የሚሰሩት ሁሉም አሁን በዚህ ሰዓት ማለት ነው።
ባለሀብት ነዎታ እንግዲህ።
ባለ ሀብት እንኳን ልባል አልችልም። ያው እንደዚሁ
ብቻ ከተማ ውስጥ በደንብ ይታወቃሉ። በስራም በምንም በደንብ የሚታወቁ ሰው ነዎት።
ብቻ ያው ከሰው ጋር እቀራረባለሁ። አዎ ደህና ነው።
እና ሰርጉ አሁን 15 በሬ ነው የታረደው ተብሏል። ከወጪ አንፃር ብዙም አልቀነሰም። አጠቃላይ እንዲሁ ለየት ማለቱ እንጂ።
አይ ብዙም አይከብድም። ምክንያቱም ያው ስራዎች ብዙ ስራ ስለምንሰራ ያው ቅድም እንደነገርኩሽ ከግብርና ስራም የሚገኝ ገቢ አለ። እንደዚሁ ከተለያየ ከፋብሪካ ስራም ሌላም ስራ ልጆችም በንግድ ስራ ላይ ማሰማርቻለሁ። የንግድ ስራ ይሰራሉ። ማለትም አዋጪ ስራዎች አሉን። ከዛ አንጻር ምንም ያን ያህል የሚከብድ ነገር አይደለም።
ሰርጉ ላይ ምን ገረመዎት? እንደው ልጆቹ ሴቶቹ ሲሄዱ ነው ወንዶቹ ይዘው ሲመጡ ነው የበለጠ ሆድ የሚያባባው?
ምንም ጥሩ ነው፣ ደስታ ነው። ብቻ የሚያባባ ነገር አልገጠመኝም። አዲስ ነገር የሆነብኝ የተወሰነ ብቻ አንዱን ወረዳ መኪኖቹ የልጆቼ ጓደኞች፣ ልጆቼ ሾፌሮችም አሉበት፣ የተለያየ ስራ ምድብ አላቸው። ከዛ አንጻር የልጆቼ ጓደኞች፣ እኔን የሚያውቁ ሰዎች ከተለያየ ሀገር መጥተው መኪኖቹ አንዱን ወረዳ ሙሉ በሙሉ ሸፍነው ትራፊክ ተመድቦ በሁለተኛ መስመር መኪኖቹ ሲሄዱ የሆነ ground plus one ላይ ነው እንደዚህ ቆመን ስናይ በጣም ግርም አደረገኝና ከየት መጣ ይሄ መኪና እያልኩ ስል ለካ የልጆቼም ጓደኞች በብዛት አሉ፣ ልጆቼም ከሰው ጋር ይተዋወቃሉ ለካ ብዬ እንደው እንደ ግርምት ወሰድኩት። ይሄ ነው።
በጣም ደስ ብሎታል። አሁን ደስታ ላይ ነው ያሉት።
በጣም በጣም በጣም።
መልስ፣ ቅልቅል የሚባሉት ነገሮች እንግዲህ ይህን ሳምንት በጣም busy ናቸው።
በጣም አዎ፣ በጣም።
ቅልቅሉ ወደ የት ቤቱ ነው የሚሄዱት ወይስ አንድ ላይ ነው? መልሱና ቅልቅሉ?
መልስ የሚባለው ወደ ሴቶች ቤት እኛ እንሄዳለን። የሴቶች ቤተሰቦች ደግሞ እኛ ጋር መምጣት አለባቸው እና ያንን እኔ ጋር ግን ቅልቅል የሚባል ነገር አለ። እኔ ያው ስድስቱንም ጠርቼ የሴት ልጆችንም አባት እናቶችን፣ ዘመዶቻቸውን ቢያንስ የአንዷ ሴት ቤተሰቦች እስከ 50፣ 60፣ እስከ 70፣ 100ም ሊሆን ይችላል። 100 ሰው ያህልም ይዞ ሊመጡ ይችላሉ። እንዲህ አንድ ላይ ሁሉም መጥቶ ከሰርጉ ቀን የበለጠ በሚመስል ሁኔታ አንድ ቀን ሁሉንም ቅልቅል አድርገናል። እንደዛ ያው እንትለት ነበረ፣ የኔ ማክሰኞ ነበረ፣ ማክሰኞ አድርጌያለሁ። ያንን እንዲህ ነው። ከዛ በኋላ እንግዲህ የሴቶች ያመጣናቸው ልጆችን ቤተሰብ ጋር ደግሞ ከኛም ጋር እየሄድን ሁሉም ጋር እንደዚህ እየደረስን በየቀኑ ፕሮግራም አድርገን እየደረስን እዛ እየተጫወትን ምን እያልን የምንመለስበት ሁኔታ ነው ያለው።
ስንት ሰው ጠሩ?
እኔ በሰርጉ ላይ ከ10,000 ሰው ያልበለጠ ነበር የጠራሁት እና ከዛ ውጪም የሚዜ አጃቢዎች የሚባሉ አሉ። በቃ የተለያየ ልጆች ሚዜዎች ብዙ ናቸው።
የከተማው ሕዝብ ነው የተጠራው ማለት ነው።
አዎ፣ የአንድ ሰው ሚዜ አራት ሚዜዎች ስላሉት የአንድ ሙሽራ የሁሉም ሲሰባሰብ እሱ ደግሞ በጣም ከፍተኛ ነው። ብቻ ከ12,000 ሰው በላይ ተሳትፎ እዚህ ላይ ያደረገ ይመስለኛል።
40 ግን ያጠረውት ነገር የለም?
አዎ፣ ኧረ ምንም ያጠረ ነገር የለም። ምንም ያጠረ ነገር የለም።
ሁሉም ሙሉ ነበር።
ሁሉም ነገር ምክንያቱም ቀደም ብለን በዝግጅቱ በረጅም ጊዜ ስለነበረ የጀመርነው ከዛ አንጻር ምንም ያነሰን ነገር የለም።
ቀሪዎቹ መቼ ነው የሚደሩት? ሶስቱን?
ሶስቱን ደግሞ እንግዲህ አይቼ እግዚአብሔር በፈቀደ ጊዜ ያው እየተማሩ ነው እነሱ ገና ትምህርትም አልጨረሱም። እንግዲህ እግዚአብሔር ሲፈቅድ ደግሞ አንድ ላይ አድርጌ ወይም እንደሚሆን እናደርጋለን።
ጾታቸው ምንድን ነው?
የቀሩት ሶስት ሴቶች ናቸው።
እንግዲህ ከእርሶ ቤት ነው የሚሄዱትና ወደ እርሶ የሚመጣ የለም
አዎ ከኔ ጋር ነው የሚሄዱት። አይኖርም። አዎ ያን ጊዜ ምናልባት እንግዲህ ቀዝቀዝ ይላል የሚል።
ቤቱ።
አዎ
እሺ እንግዲህ በጣም እናመሰግናለን። አጠገቦ ያሉ ልጆች አሉ ሙሽሮቹ?
አዎ ወንዶቹ አለ፣ ሁለት ወንዶች አሉ።
Hello፣ ማን ልበል?
አቤት አቤት፣ ዳምጠው እባላለሁ።
ዳምጠው እንኳን ደስ አለህ።
እንኳን አብሮ ደስ አለን።
ማን ናት ባለቤት ስሟ?
ፋሲካ እንዳለ።
Okay ፋሲካ። ስንተኛ ልጅ ነህ?
እኔ ሶስተኛ።
ሙሽራ ነህና ያው ብዙ አላዋራህም። እንዴት ነበር ሰርጉ?
እሺ፣
ደስ ይላል? እንዲህ በቡድን መዳር?
ሰርጉ በጣም አዎ፣ በጣም ነው ደስ የሚለው።
ባለቤት የት አለች እንዴ? መቼም አሁን ከቤት ወጥታ አይደለም ተደብቃ ነው እንጂ
እሷ አብራኝ የለችም እንጂ አለች።
ከአሁኑ መቼም ወደ ውጭ ወደ ውጭ አትልም።
አዎ፣ እኔ ሹፌር ነኝ።
ምንድን ነው ስራ? ኦ የአንተ ጓደኞች ናቸው መኪናውን ያበዙት።
አዎ፣ በጣም አጨናንቀውት ነበር።
ስንት መኪና ይሆናል በአጠቃላይ ለሰርጋችሁ?
አረ በጣም ብዙ መኪና ነው። ጭራሽ መንገዱ ለሌላ ለመንገደኛ ራሱ በሁለተኛ መስመር ነው እየሄዱ የነበሩት። ዋናው መንገድ ድረስ በሁለተኛ መስመር ነበር መኪና እየሄደ የነበረው ማለት ነው።
እናመሰግናለን ዳምጠው። እስቲ ወንድምህን ማን ልበል?
Hello፣ አቤት። ትዕግስቱ እባላለሁ።
ትዕግስቱ እንኳን ደስ አለህ።
እንኳን አብሮ ደስ አለን።
የባለቤት ስም ማን ነው?
በላይነሽ።
በላይነሽ። እንዴት ነበር ሰርጉ?
ሰርጉ በጣም ደስ ይል ነበር። አሪፍ ነበር።
ያው አባታችሁ ቤት ነው ያላችሁት አይደል?
አዎ።
ምን ደነቀህ? እንደው የደነቀህ ነገር አለ ካሰብከው ውጭ የሆነ ነገር?
አዎ፣ የደነቀኝ የሰው ብዛት በጣም ደንቆኛል። ደስም ብሎኛል። ሰው እንዲህ ተጨናንቆ በጣም ደስ ብሎት መምጣቱ ማለት ነው።
ምንድን ነው ስራ?
እኔ ነጋዴ ነኝ።
እንግዲህ መልካም የትዳር ጊዜ እመኝላችኋለሁ ለሁላችሁም ለ12ታችሁም።
አሜን አሜን።
እሺ ቻው።
Hello፣ ይሄ ትዕግስቱን ሴት እየመሰላቸው አንዳንዴ ትዕግስት ብለው ይጠሩታል።
አቤት።
ትዕግስቱ ማለት ወንድ ነው እና ትዕግስቱ አሁን አንዳንድ እንትን ላይ ሰምቼ ትዕግስት ተፈሪ ሲሉ ሴት አይደለችም፣ ጾታ ወንድ።
አዎ
ትዕግስቱ ማለት ሶስተኛው የወንድ ከወንድ ልጆቼ ሶስተኛው ልጅ ነው።
ትዕግስቱ ተፈሪና ዳምጠው ተፈሪ አሉ።
ፍቅሩ ተፈሪ ይባላል ሌላው እና ወይንሸት ተፈሪ የመጀመሪያዋ ናት። ገነት ተፈሪ ቀጥላ ነች። ከዛ ያው የቀረው ፍቅሩ ተፈሪ ነው። አዳነች ተፈሪ ያላወሩሽ አሁን ማለት ነው።
እሺ እሺ፣ በጣም እናመሰግናለን።
በጣም አመሰግናለሁ እንዲህ interview ለማድረጋችሁ በጣም አመሰግናለሁ።
ቻው ቻው።
እሺ ቻው።
እስክታመታ ሆይ አርገው።